በትራፊክ አደጋ ምክንያት የብዙዎች ሕይወት ጠፍቷል፣ ሀብትና ንብረት ወድሟል፣ ቤተሰብም ተበትኗል። አደጋው አሁንም እንደ ሀገር ከፍተኛ ኪሳራ በማድረስ ላይ ይገኛል። የትራፊክ አደጋ በአሽከርካሪዎች ቸልተኝነትና በተሽከርካሪዎች የቴክኒክ ችግር ምክንያት እንደሚደርስ ይገለጻል። አደጋ ደርሶባቸው በአቤት ሆስፒታል በሕክምና ላይ ያገኘናቸው ተጎጂዎች አደጋው ከፍጥነት በላይ በሚነዱ ተሽከርካሪዎች ምክንያት እንደደረሰባቸው ገልጸዋል።
ለስራ እየሄድኩ ነበር ተሳፍሬ፣ እዛ ነው አደጋ የደረሰብኝ እና ተሳፋሪ ነኝ። እዛው ፍሬም በቁልቁለቱ ሾፌር ፍሬም እምቢ ብሎኛል፣ ወይኔ ወይኔ ብሎ ይጮኋል። ሲጮህ በር እንዳትከፍቱ ብሎናል፣ አልከፈትንም። ከዛ በኋላ እንዴት እንደጣለን እንዴት እንዳደረገን አናውቅም። እንዳለ ቆሎ አድርጎን ጣለን። ልጆች ተበትኖ ነው ያሉት፣ ሁለት ልጆች ተበትኖ ነው ያሉት። ከወጣን ልልጋል ልበል ተመለስን። አላየኋቸው፣ ሰው ቤት ነው ያሉት፣ ተበትነዋል።
በፍጥነት እየነዳ ነበረ። ግን መንገድ ላይ መኪናውን የተጫነ መኪና አለ፣ ተጭኖ ያለ መኪና፣ ጭነት ያለ መኪና ነበረ። ከዛ ሰው ቆሞ ያለ ፍሬኑ እምቢ አለ መሰለኝ፣ ልጁ እሱ ላይ መጥቶ ወጣ። እንደዚህ እዛን ሰዓት እኔ ተመታሁ፣ ራሴን አላወቅኩም። ወታደር ነበርኩ። ከወታደርና የገባው ያለን እንደዚህ ሆንኩ። ምንም እንትን ያለ ነገር የለም። ግን ከስራ እንደዚህ ተጎድቼ መተኛቱ ብዙ ነገር ተሰምቷል።
የትራፊክ አደጋ የደረሰባቸው ሰዎች ደም ያስፈልጋቸዋል ያሉት የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ሰራተኞች በአቤት ሆስፒታል ተገኝተው ለተጎጂዎች ደም የለገሱ ሲሆን፣ ወቅቱ ክረምት እንደመሆኑ መጠን አሽከርካሪዎችም ሆኑ እግረኞች አደጋውን ለመቀነስ ጥንቃቄ ሊያደርጉ ይገባል ብለዋል።
የትራፊክ አደጋ እንግዲህ ከተጎጂው ካለበት ቦታ ላይ እስከ ሆስፒታል ድረስ ሲመጣ የሚፈሰው የደም መጠኑ ከፍተኛ ነው። ስለዚህ ለዚህ ሆስፒታል ደም መስጠት ማለት ህይወት ማትረፍ ነውና ይህንን ደም ብትሰጥ የእነሱን ህይወት ታተርፋለህና ያን ያነሳሳኝም። እንግዲህ አሽከርካሪዎች የክረምት መጠን እንደመሆኑ መጠን በክረምት ወቅት ላይ ደግሞ የትራፊክ አደጋ መጠኑ ይጨምራልና መጀመሪያ ላይ ወደ ተሽከርካሪዎቻቸው ከመግባታቸው በፊት ተገቢውን ጥንቃቄ ማድረግ አለባቸው።
ደም በመለገሴ ለእነሱ ህይወት እንዳካፈልኩኝ አስባለሁ። የእኔ ደም ለሌሎች ህይወት እንደሚሆን አይቻለሁ። አሽከርካሪዎች በጣም በጥንቃቄ ቢያሽከረክሩ፣ እግረኞችም ደግሞ በጥንቃቄ የእግር መንገዳቸውን ቢሄዱ መልካም ነው። እዚህ ያየሁት ነገር በጣም ከባድ ስለሆነ።
ከተማ አስተዳደሩ የትራፊክ አደጋን ለመቀነስ ሰፊ የቅድመ መከላከል ስራ እየሰራ እንደሚገኝ የገለጹት የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ክበበው ሚደቅሳ በትራፊክ አደጋ የሚደርሰው የህይወትና የንብረት ውድመት ለመቀነስ ሁሉም የበኩሉን ድርሻ ሊወጣ ይገባል ብለዋል።
ከተማ አስተዳደራችን የተለያዩ ፕሮጀክቶችን በመቅረጽ፣ የተለያዩ ድጋፎችን በማድረግ፣ የተለያዩ ጥረቶችን በማድረግ ላይ ይገኛል። የተለያዩ የመንገድ መሰረተ ልማቶችን እየገነባ ይገኛል። ስለዚህ ይሄ ብቻ አይደለም። እንደ ከተማ አስተዳደር የተለያዩ የግንዛቤ ማስጨበጫ፣ የተለያዩ የቁጥጥር ስራዎች እየተሰሩ ይገኛሉ። ይህን ስራ የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲና የአዲስ አበባ ፖሊስ ኮሚሽን በጋራ፣ ሌሎችም አካላት፣ ከተማ አስተዳደሩም ትልቅ ትኩረት በመስጠት ድጋፍ በማድረግ እየሰራ ይገኛል። አደጋ ከመከሰቱ በፊት የምናደርገው መከላከል ስራ እንዳለ ሆኖ አደጋው ከተከሰተ በኋላ ዜጎች ደግሞ በደም እጦት ምክንያት በተለያዩ ማህበራዊና ኢኮኖሚያዊ ችግሮ የሚቸገሩ ዜጎችን በመደጋገፍ ከተባበርን I think የሚጠፋውን የሰው ሕይወት መታደግ ይቻላል፣ ንብረትንም የሚወድመውንም መታደግ ይቻላል ብዬ ነው የማስበው።
የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ ሰራተኞችና አመራሮች በአቤት ሆስፒታል በሕክምና ላይ ለሚገኙ የትራፊክ አደጋ ተጎጂዎች የደም ልገሳና የገንዘብ ድጋፍ እንዳደረጉ እንዲሁም በክረምቱ የበጎ ፈቃድ አገልግሎት የአቅመ ደካማ ቤቶችን ማደሳቸውን ከኤጀንሲው ያገኘነው መረጃ ያመለክታል።